ስሜ ትዕግስት ሙምቻ፣ ባለቤቴ ታፈሰ ቡራዩ፣ የሁለት ሴት ልጆች እናት ነኝ። የምኖረው ደርባ አካባቢ ነበር። አሁን ሱሉልታ ወረዳ ውስጥ፣ ያው ሱሉልታና ደርባ አንድ ነው። አዋጭ አባል የሆንኩት ወደ 3 አመት አካባቢ ይሆነኛል። 320 ሺህ ብር ቆጥቤ 800 ሺህ ብር ተበደርኩ። በተበደርኩት ብር መኪና ገዛ። የትራንስፖርት አገልግሎትም ስፈልግም የራሴ መንቀሳቀሻ እቆጥብ ነበረ ሌላ ማህበር ውስጥ፣ ግን ያው ውጤታማ አይደለሁም በዛ። አሁን ደስተኛ ነኝ። በቃ ከመኪናውን በገዛው በወሩ የመኪና ጭማሪም አለ፣ የዛም ተጠቃሚ ነኝ። የተሻለ ነው። ጥሩ ህይወት ውስጥ ነው አሁን፣ መልካም ነው። እኔም ከነሱ ውስጥ አንዷ ነበርኩኝ። ግን ያው በድፍረት ስራ ውስጥ እንድገባ ያደረገችኝም ትዕግስት ናት፣ የጫንጮ ማናጀሯ። መጀመሪያ ቤት ነበር የምፈልገው። ቤት ለመግዛት ደግሞ ማስይዘው ነገር አልነበረኝም። መኪና ብትገዢ ሊብሬ ነው የሚያዘው ብላ ያበረታታችኝና ጥልቅ ብዬ ሀሳቡን እንድረዳ ያረገችኝ እሷ ናት። እኔም በድፍረት ገባው። ያው ከፍያለሁ። አሁን እንግዲህ እግዚአብሔር ይመስገን። ቤት አሁንም እንትኔን ቀይሬ ያለው፣ ደብተሬን አስቀይሬ ያለው፣ ቤት እንዲገዙልኝ ፈልጋለሁ። እሱንም ደስ ብሏቸው እንደሚገዙልኝ አምናለሁ። ደስ ብሎኝ ደግሞ እኔም እየሰራው እንደምከፍል እተማመናለሁ። ከዚህ በኋላ አልፈራም ማለት ነው። መረጃውን ያገኘሁት አስናቁ ትባላለች። እዚሁ ጫንጮ ከተማ ነዋሪ ናት፣ አባል ናት። እሷም አሁን አላቅም ትሁን አትሁን፣ ከእሷ እህቴ ነች የሰማችው። እሷ ደግሞ ለእኔ፣ ከዛ ያው ለአንድ አመት ያህል ዝም ብዬ ቆጠብኩኝ። ከዛ ይፈቀዳል ሲባል ለቤት አስፈቀድኩ። ለቤት ካርታ ምናምን ያስፈልጋል ሲባል ብቻ ወደ መኪናው ገባው እሱን ትቼ። እንዴ በጣም ብዙ ሰው ትላንትና ራሱ አስገብቻለሁ። ያው በእኔ ስም ያልተመዘገቡም ነግሬያቸው አሁን መኪና የገዙ ሁሉ አሉ። ዳማስ የገዛች አለች በቅርቡ ማለት ነው። ከ2 ወር በፊት እንደዚሁ የወንድሜ ሚስት፣ አሁንም ደግሞ ዳማስ ላይ የደረሰች አለች። አሁንም ያስገባኋት፣ ትላንት ያስገባኋት ልጅ አለች አሉ። ሌሎቹም ገና ሊገቡ የተዘጋጁ ማለት ነው። የአዋጭ መስራቾችና አባሎች እንኳን ለ15ኛ ዓመት በዓል አደረሳችሁ አደረሰን። አባልም ስለሆንኩ እና ቢሆን የምፈልገው ማለት ነው የብድር ሁኔታው ቢሻሻል። ለምሳሌ አሁን ለመኪና ስትበደሪ ቀብድ ይሰጡሻል፣ ትሄጃለሽ፣ እግድ ታሳግጃለሽ። ከራሴም ከሰው ለሰውም ሳደርግ በነበረው ውስጥ ያለውን process ነው የምነግርሽ። እና እግድ አሳግጂ ትባያለሽ። አሳግደሽ መተሽ ደውለሽ ልታሳውቂ ስትይ ስልክ አለማንሳት አለ። አንስተውም ደግሞ ወይ የሆነ ትክክል አንቺ ቸግሮሽ ነው ከኋላ ያለው ሰው ያጣድፍሻል። ሻጩ ብር ፈላጊ ነው። ገብቶሻል? እና ያ ነገር ፈጣን ቢሆን፣ እንደገና ደግሞ እሱን አልቆ ደግሞ አንቺ ልትወስጂ ስትሄጂ ሐሙስና ማክሰኞ ነው ሮብና አርብ ነው የሚለቀቀው ቼክ የሚሉት ነገር አለ። እሱ ነገር ፈጣን ቢሆን፣ በተለይ መኪና ግዢ ላይ ሰው ንብረቱን ሸጦ ብር ይፈልጋል። ቤትም ስትገዢ እንደዛው ሊሆን ይችላል። ገና እየሄድኩበት ነው ያለፍኩበትን ነው ማወራልሽ። እና ያ ነገር ፈጣን ቢሆንልን፣ የብድር ጣሪያውም ደግሞ ትንሽ ከፍ ቢል። አሁን በ1 ሚሊዮን ብር መኪና የለም። ባለፈው የገዛችው የወንድሜ ሚስት አሁን ወደ 200 ሺህ ብር ከዛም ከዛም ተሞነጫጭሮ ተጨምሮ ነው። ያን አርገሽ ስትሄጂ ደግሞ እንደገና ለመውሰድ ሲጓተትብሽ የመለስ ነው መኪና ሁሉ አለ። አንደኛው እንደውም ስም ከዞረ በኋላ ነው ምንም ማድረግ ስለማይችል በትዕግስት የጠበቀን እሱ ቢስተካከል። አዋጭ ለእኔ ቤቴ ነው፣ ጓዳዬ ነው ማለት እችላለሁ። ቤትሽ ነው ዘው ብለሽ ገብተሽ የምታገኘው። እንደውም ከቤተሰቤም ከቤቴም በላይ የደረሰልኝ ማለት ነው። እዚህ ጋር ቁጭ ብለሽ ስታወሪ ቀላል ሊመስል ይችላል። ከቤተሰብ ምንም ያጣሽበት ነገር ሁሉ አለ እና ደስ ይላል። በትብብር ደረጃ ሁሉም ይተባበራሉ። በአንደኛ ደረጃ ማመስገን የምፈልገው ወይዘሮ ትዕግስት ዲሳሳ ነው። ወደዚህ ሀሳቤን እንድቀይር ያደረገችኝ፣ እኔ ትቼ ለመሄድ ሳስብ አራ ይሄ እኮ መኪና ብትገዢ ሊብሬ ይያዛል ችግር የለውም ብላ እንድበረታ ያረገችኝ፣ በጣም እንደ እህትም ያማከረችኝ፣ እንዲህ ነበረ ምን ማድረግ እችላለሁ ስላት ድፍረት የሰጠችኝ እሷ ናት። በተረፈ ሌላውም ሁሉም ሰራተኛ መልካሞች ናቸው።